አንደኛው ሰላም፣ ፖለቲካ እንዴት ነው? ሀገሪቱ የተረጋጋች ነች ወይ?
450 የሚሆኑ firm ኦች ስራቸውን ትቶ ሰራተኞቹን በትኖ የሄዱበት ሁኔታ አለ።
ትራምፕ ዳግም ወደ ስልጣን የሚመጡ ከሆነ የአረብ ኔቶ ዳግም ወደ ስልጣን ይመጣል ተብሎም ተጠብቋል። የአረቡ የጸደይ አብዮት ከፈነዳ በኋላ የሱኒ የእስልምና ቡድን በግጭት ሲታመስ፣ በግጭቱ ወቅት ኃይሏን አጠራቅማ ሰፊ የመስፋፋት ፕሮጀክትን የዘረጋችው ቴሄራን ሳውዲ አረቢያ ለምትመራው ክንፍ ስጋት አጭሯል።
ምንም እንኳን በሀገር ውስጥ ከሙስና ጋር የተያያዙና ሌሎች የተለያዩ ነቀፌታዎች ቢቀርቡባቸውም፣ ቪክቶር ኦርባን ግን እንዳሉትም ከአውሮፓ መሪዎች ዘንድ በተለያየ የአስተሳሰብ ጽንፍ ውስጥ ያሉ መሪዎችን በመቅረብና በማነጋገር ረገድ የሚስተካከላቸው የለም።
ጠቅላላ ጉባኤ ውሃና ንጽህና አጠባበቅን ከሰብአዊ መብቶች ጎራ ይመድባቸዋል። እናም ማንኛውም ሰው በቂ፣ የማያቋርጥ፣ ደህንነቱ የተጠበቀ፣ አቅሙን ያገናዘበና ተቀባይነት ያለው ውሃ በአቅራቢያው ሊያገኝ ይገባል ሲልም ይደነግጋል።
ጤና ይስጥልን ውድ ተመልካቾቻችን፣ ከሀገሬ ቴሌቪዥን የሐምሌ 23 ቀን 2016 ዓ.ም የዕለቱን መረጃዎች ይዘን ቀርበናል። መረጃዎቹን እየመራሁ ሙሴ ከበደ ከእናንተ ጋር ቆይታ አድርጋለሁ። እስከ ፍጻሜው አብራችሁን ቆዩ። በቀዳሚነት ወደ ተመለከትናቸው ርዕሰ ጉዳዮች እናመራለን። መንግስት አጠቃላይ የማክሮ ኢኮኖሚ ማሻሻያ ፕሮግራምን ከቀናት በፊት ይፋ ማድረጉ ይታወሳል። የማክሮ ኢኮኖሚ ማሻሻያው ከሚመለከታቸው ዘርፎች መካከል የውጭ ቀጥታ ኢንቨስትመንት ተጠቃሽ ነው። ተግባራዊ የሆነው ማሻሻያ የውጭ ቀጥታ ኢንቨስትመንትን ያሳድጋል ሲል መንግስትም ይገልጻል። አዲሱ የማክሮ ኢኮኖሚ ፖሊሲ ማሻሻያ ከውጭ ቀጥታ ኢንቨስትመንት አንጻር እንዴት ይታያል ሲል የዘርፉ ባለሙያዎችን የጠየቀው ባልደረባችን ወንድማገኝ አበበ ተከታዩን ጥንቅር አዘጋጅቷል።
በ2011 ዓ.ም. ተግባራዊ መደረግ የጀመረው የአገር በቀል የኢኮኖሚ ማሻሻያ የኢትዮጵያን የኢኮኖሚ ስብራቶችን ይጠግናል በሚል ሲሰራበት ቆይቷል። በዚህም ማሻሻያ አበይት ተብለው ከሚጠቀሱ ጉዳዮች መካከል የሀገር ውስጥ ምርትን መጨመርና ቀጥተኛ የውጭ ኢንቨስትመንት መዋለ ንዋይን መሳብ ተጠቃሽ አበይት ግቦች ነበሩ። በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ማስመዝገቡን የሚገልጸው የኢትዮጵያ ኢንቨስትመንት ኮሚሽን በአንጻሩ ከኢንዱስትሪ ፓርኮች የሚገኘው ገቢ ላይ መቀነስ ታይቷል ብሏል። የምጣኔ ሀብት ባለሙያው ዶክተር ለሜሳ ታሪኩ ኢንቨስተሮች የሚሳተፉበት የማኒፋክቸሪንግ ዘርፍ የተፈለገውን ውጤት በኢኮኖሚው ላይ አበርክቷል ብለው እንደማያምኑ ይገልጻሉ።
ኢትዮጵያ ያገኘችው 2023 በፈረንጆቹ ወደ 3.6 ቢሊዮን አካባቢ አግኝታለች። ቢሊዮን ብር አካባቢ አግኝታለች። በ foreign currency በቢሊዮን ዶላር አግኝታለች። ከዚህ ግን manufacturing sector ምን ያህል contribute አድርጓል ብለን የምናይ ወደ 5 ሚሊዮን አካባቢ ነው። ወደ 5 ሚሊዮን ዶላር አካባቢ ነው ያስገኘው ማለት ነው። ይሄ ደግሞ ከ5%፣ close to 5% አካባቢ የሚሆን አይነት ነገር ነውና እንደተፈለገው ኢኮኖሚው ሊያንቀሳቅስ፣ ስራ እድልን መፍጠር ሴክተሩ እንደተፈለገው ሊንቀሳቀስ አልቻለ። ይሄ ደግሞ በተለያየ ምክንያት ሊሆን ይችላል። 450 የሚሆኑ firm ኦች ስራቸውን ትቶ ሰራተኞቹን በትኖ የሄዱበት ሁኔታ አለና ይሄ ሲደማመር manufacturing sector በታቀደው ነገር እንዳይሄድ፣ ለሀገር ኢኮኖሚ contribute እንዳያደርግ አስቸግሮታል ብዬ ነው የማስበው።
ከቀናት በፊት ይፋ ባደረገው የማክሮ ኢኮኖሚ ፖሊሲ ማሻሻያ ውሳኔ ለውጭ ገበያ ተዘግተው የነበሩ ዘርፎች ለውጭ ባለሀብቶች ክፍት እንዲሆኑ፣ የውጭ ምንዛሬ ግብይት በገበያው እንዲመራ የሚያስችል ስለመሆኑና ሌሎች ማክሮ ኢኮኖሚው ላይ ከፍ ያለ ለውጦችን እንደያዘ ተመላክቷል። ማሻሻያውን ውጤታማ ማድረግ ከተፈለገ ደግሞ ሕግን ከማሻሻል ባሻገር የውጭ ኢንቨስትመንት ፍላጎት እንዲያድግ የሚያስችሉ ስራዎችን ተግባራዊ ማድረግ እንደሚያስፈልግ የምጣኔ ሀብት ባለሙያው ዶክተር አብዱል መናን መሐመድ ያነሳሉ።
ብዙ ነገሮች by the way ክፍት ሆነዋል። የ banking sector ኡ ሊከፈት ነው። ሸቀጣሸቀጥ እንደምትመለከችው ነው። የሎጂስቲክስ ሴክተሩ ክፍት ሆነዋል። አሁን ደግሞ የውጭ ምንዛሬ ጉዳይ በጣም ነገር ተለቋል። ህግና እንትኖች ስላወጣሽ የውጭ investor አይመጣም። የውጭ investor ብዙ የሚያያቸው ጉዳዮች አሉ።
የሀገር ሰላም ማጣት የኢኮኖሚ ስብራትን የሚፈጥር መሆኑን የሚያነሱት የምጣኔ ሀብት ባለሙያው ዶክተር አብዱል መናን የውጭ ምንዛሬን ለቀቅ ማድረግ ብቻ የውጭ ኢንቨስትመንትን የሚስብ አይደለም፣ በአንጻሩ የሰላምና የፖለቲካው ጉዳይ መስተካከል ይገባዋል ይላሉ።
መነሻ አንደኛው ሰላም፣ ፖለቲካ እንዴት ነው? ሀገሪቱ የተረጋጋች ነች ወይ? ኢኮኖሚው እንዴት ነው? የመንግስት ቢሮክራሲ እንዴት ነው? ያዋጣል ወይ? ማክሮ ኢኮኖሚው የተረጋጋ ነው ወይ? Inflation አለ ወይ? የውጭ ምንዛሬ ከሀገር ማውጣት ይቻላል ወይ? እነዚህ የሚሉት ጉዳዮችን ሁሉ ገምግመው ነው የሚገቡ። እኔ personally ይሄ ከማውቀው ነው የምነግርሽ፣ በሆነ አጋጣሚ ከማውቀው እና ምን አይነት ጉዳዮች እንዲጣራ እንፈልጋለን ነው የሚሉት። እና መንግስት የውጭ ኢንቨስተሮች እንዲመጡ የሚያስፈልግ ከሆነ በደንብ እነዚህን ጉዳዮችን address ማድረግ አለበት። ቶሎ ግን ነገሮች በአንዴ ይለወጣሉ ማለት አይደለም። Address መደረግ ከቻሉ 3ም 4 ዓመትም በኋላ ሀገሪቱ ሰላም ከሆነ፣ ኢኮኖሚው ከተረጋጋ መምጣታቸው አይቀርም።
ከዓመታት በፊት የነበረውን የውጭ ቀጥተኛ ኢንቨስትመንት ተሳትፎን ለመመለስ የአጎዋን ገበያ የሚስተካከል የገበያ ዕድል ማፈላለግ እንደሚገባም ባለሙያዎች ይገልጻሉ።
ከሰሞኑን እየጣለ የሚገኘውን ከፍተኛ ዝናብ ተከትሎ በተለያዩ የሀገሪቱ አካባቢዎች የመሬት መንሸራተት አደጋዎች እየደረሱ ይገኛሉ። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልልም መሰል አደጋዎችን እያስተናገዱ ከሚገኙ ክልሎች መካከል ይጠቀሳል። ከዚህ ጋር በተያያዘም በቤንች ሸኮ ዞን የተለያዩ ወረዳዎች ውስጥ በመቶዎች የሚቆጠሩ ዜጎች ከቤታቸው ወጥተው ወደ መጠለያ ጣቢያዎች እንዲገቡ መደረጉ ተገልጿል። በላዩን ፍስሐ።
የኢትዮጵያ ሜትሮሎጂ ኢንስቲትዩት በሀገሪቱ የተለያዩ አካባቢዎች ሊጥል የሚችለውን ከባድ ዝናብ ተከትሎ በተለያዩ አካባቢዎች የሚገኙ ማህበረሰቦች ጥንቃቄ እንዲያደርጉ ክረምቱ ከመግባቱ በፊት አስቀድሞ በተደጋጋሚ ሲያሳስብ ቆይቷል። ይሁንና በጎፋ ዞን ገዜ ጎፋ ወረዳ የተከሰተውንና የበርካታ ዜጎችን ሕይወት የቀጠፈውን የመሬት መንሸራተትን ጨምሮ በተለያዩ አካባቢዎች ሕይወትን የቀጠፉ መሰል አደጋዎች ተከስተዋል። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን የተለያዩ ወረዳዎች ውስጥም ባጋጠሙና እያጋጠሙ ባሉ የመሬት መንሸራተት አደጋዎች ሳቢያ የሰው ሕይወት ማለፉንና ዜጎች ከመኖሪያ ቤታቸው እየተፈናቀሉ መሆናቸው ተነግሯል። በዞኑ ጉራ ፈርዳ ወረዳ ከሰሞኑ በተከሰተው የመሬት መንሸራተት አደጋ የሁለት ሕፃናት ሕይወት ማለፉን ለሀገሬ ቴሌቪዥን የተናገሩት የወረዳው አስተዳዳሪ አቶ ታጋይ ኤልያስ አሁን ላይ በመሰል አደጋዎች ሳቢያ 150 የሚደርሱ አባወራዎች ከቤት ንብረታቸው ተፈናቅለው በቀበሌዎች ውስጥ እንዲጠለሉ መደረጉን ተናግረዋል።
150 የሚሆኑ አባወራዎች ነው በዚህ ችግር ሰለባ ሆኖ ያለውና ስለዚህ already እዛ ባለፈው አብዛኛዎቹ መጠጥ ውሃውንም ጭምር ይዞ ሄዷል። ይሄ ጎርፍ እንደመጣ ናዳ ብሎ ይዞ ሄዶ አሁን እሱን እንደገና የመንገዱንም ቅየሳ ሳይሰራ ነው ያለ፣ ሙሉ በሙሉ የወደመ ናዳ ይዞ ሄዶ ሁለተኛ ባለሙያ መሀንዲስ ገብቶ መንገዱን የቀየሰ ነው። በሌላ በኩል በእግር ነው። የሚገርመው ነገር የ7 ሰዓት እግር ጉዞ ነው። የጤና ባለሙያዎች ከታች ወስዶ ሕክምና ይሰጡ ያለው ከቦታውና already ሞተርም ተሽከርካሪ ማለፍ አይችልም አሁን ላይ።
አደጋው የደረሰባቸውን ቀበሌዎች ከወረዳው የሚያገናኘው መንገድ በአደጋው ምክንያት መዘጋቱን የገለጹት ዋና አስተዳዳሪው ሰዎች ከሚኖሩባቸው አካባቢዎች ባለፈ በርካታ ሄክታሮችን የሚሸፍኑ ደኖች እየተናዱ መሆናቸውን ተናግረዋል። በተመሳሳይ በዚሁ ዞን በሰሜን ቤንች ወረዳ ቃሻ ቀበሌ ውስጥ 28 ቤቶች ሊጎዱ ይችላሉ በሚል 108 የቤተሰብ አባላት ከቤታቸው እንዲወጡ መደረጉን ደግሞ የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር ዶክተር ለማ መለሰ ነግረውናል።
ሰሜን ቤንች ላይ፣ ቤንች ሸኮ ሰሜን ቤንች የሚባል ወረዳ ቃሻ ቀበሌ ላይ ጉዳት ሊመጣ ይችላል ተብሎ የለየናቸው አካባቢዎች ውስጥ 28 ቤቶች ሊጎዱ ይችላሉ፣ ዝናብ በዚህ ሁኔታ የሚቀጥል ከሆነ ሊጎዱ ይችላሉ ብለን 108 የቤተሰብ አባላት ከቤት እንዲወጡ አድርገን ለጥንቃቄ ቀን ቀን በቤታቸው የዋሉ እንዳያድሩ በሚል ከቤት እንዲወጡ ተደርገዋል። ለእነሱ ድጋፍ ሁሉ እያደረግን ነው ያለ ነው። ቀጣይ የዝናብ ሁኔታውን አይተን መሬት ተዘጋጅቶ ወደ ተሻለ ቦታ move እንዲያደርጉ፣ ሳይጎዱ እዛ ያል ማሳቸው ላይ ያለውን፣ ቤታቸው ላይ ያለውን ሀብት ንብረት እየተጠቀሙ ግን ቀጣይ በዘላቂነት ሌላ ቦታ ለማስፈር እቅድ ይዘን እየሰራን ያለንበት ሁኔታ ነው ያለው። ዞኑ፣ ወረዳው፣ ክልሉ በቅንጅት እስከዛው ድረስ ለሰዎች ችግር ላይ እንዳይወድቁ የተለያዩ ድጋፎችን እያደረግን እንገኛለን።
ጥናት ላይ በተመሰረቱ ማስጠንቀቂያዎች አማካኝነት ሊደርሱ የሚችሉ ጉዳቶችን መቀነስ መቻሉን የገለጹት ኮሚሽነሩ አሁንም አደጋው ካለባቸው አካባቢዎች ሰዎችን የማንሳት ስራ እየተሰራ ስለመሆኑ ተናግረዋል።
ጉዳት የደረሰባቸው አካባቢዎችንም ጭምር ያካተተ የጥናት ስራ ተሰርቶ፣ የመለየት ስራ ተሰርቶ፣ የማስጠንቀቅ ስራ ሲሰሩ የቆዩበት ሁኔታ ነው ያለው። በዛ ምክንያት እስካሁንም አደጋው በቁጥር ሊቀንስ ችሏል። ስለዚህ አሁንም ስራዎች ይሰራሉ። ያው ገፍቶ የሚመጣ ነገር ካለ እንግዲህ ተፈጥሯዊ ጉዳይ ስለሆነ ምንም ማድረግ አይቻልም። ግን አሁን ተጋላጭ የሆኑ አካባቢዎች ላይ የማስጠንቀቅ ብቻም ሳይሆን ሰዎቹን ከቦታው የማስወጣት ስራዎችን ጭምር እየተሰሩ ነው ያሉ። አደጋው ከተከሰተ ደግሞ በቂ ምላሽ ለመስጠት የሚያስችል ስራዎችም እየተሰሩ ነው ያሉት። ዞሮ ዞሮ ግን ጥንቃቄ መወሰድ አለበት የሚል ነገር አሁንም በድጋሚ ለማለት እፈልጋለሁ።
በክልሉ ከፋ ዞን ውስጥ በዚሁ አደጋ ክፉኛ የተጎዱ 61 የቤተሰብ አባላትን የያዙ 12 አባወራዎችና ለአጠቃላይ ጥንቃቄዎች ተብሎ ከቤታቸው የተነሱ 447 ሰዎችን የያዙ 60 አባወራዎች መኖራቸውንም ዶክተር ለማ ነግረውናል። በክልሉ ከመሬት መንሸራተት ጋር በተያያዘ የአምስት ሰዎች ሕይወት ማለፉም ተነግሯል።
በቀጣዩ የአሜሪካ ፕሬዚዳንታዊ ምርጫ ትራምፕ የሚያሸንፉ ከሆነ ሳውዲ መራሹ አረብ ኔቶ እውን ሊሆን ይችላል ተብሎ ተጠብቋል። የሱኒ የእስልምና ክፍል መሪ የሆነችውን ሳውዲ አረቢያ ከሺአቷ ኢራን ጋር በቀጥታ ሰጣ ገባ ውስጥ ያስገባታል የተባለው የጦር ህብረት ሀሳብ እውን የሚሆን ከሆነ እስራኤልን አንድ አካል ያደርጋታል ተብሎም ተጠብቋል። እስራኤል በቀጠናው ካሉ ሀገራት ጋር የጦር ህብረት የምትፈጥር ከሆነ ደግሞ መካከለኛው ምስራቅን ወደ ከፋ አደጋ ይመራዋል ተብሎም ተሰግቷል። ዮሴፍ ከበደ በትንታኔ ይነግረናል።
አረብ ኔቶ መካከለኛው ምስራቅን ምድረ በዳ የሚያደርገው ህብረት። ትራምፕ ወርደው ባይደን መምጣታቸው የቴህራንና የነጩን ቤት ፍጥጫ ላይ ውሃ የቸለሰ እውነታ ሆኗል። እንደውም በአንድ ወቅት በሳውዲ መራሹ ኃይል ይመሰረታል የተባለው የአረብ ኔቶ በቻይና ጣልቃ ገብነት ምክንያት ሀገራቱ ውጥረታቸውን አርግበው የአረብ ኔቶ ምስረታን አቀዝቅዞት ነበር። ነገር ግን ትራምፕ ዳግም ወደ ስልጣን የሚመጡ ከሆነ የአረብ ኔቶ ዳግም ወደ ስልጣን ይመጣል ተብሎም ተጠብቋል። ጤና ይስጥልን። ይህ ሀገሬ ትንታኔ ነው። እኔ ደግሞ ዮሴፍ ከበደ ነኝ። አብራችሁን ቆዩ። የፕላኔታችን ግዙፍ የጦር ኃይል ነው። በ1949 ሲቋቋም አባላቱ 12 ሀገራት ብቻ ነበሩ። የርዕዮት ልዩነት፣ ምድራችን በየትኛው የሐሳብ ልዕልና ትቁም፣ የቴክኖሎጂ፣ የጦር መሳሪያና የበላይነት ፍትጊያ ከጦር ህብረቱ ምስረታ ጀርባ ያሉ እውነታዎች ናቸው። ኔቶን የሩሲያ ፍራቻ አዋልዶታል። የሩሲያ የገናናነት ዘመን ያሰጋቸው መስራች ምዕራባውያን አባል ሀገራት ወታደራዊ ጥቃት ከደረሰባቸው እርስ በርሳቸው ለመደጋገፍ ይህንን ስምምነት ተፈራርመዋል። አባል ሀገራቱ ከዚህ ስምምነት የደረሱት የሩሲያ ህብረት አውሮፓ ውስጥ የመስፋፋት እቅድን ለመከላከል ያለመም ነበር። የአውሮፓውያን አቆጣጠር በ1955 ላይ ሶቪየት ደግሞ ለዚህ ስምምነት ምላሽ በሚመስል መልኩ የምስራቅ አውሮፓ ኮሚኒስት ሀገራት ጥምረት የሆነውን የዋርሶ ስምምነት የተሰኘ ስብስብ አቋቋመች። ሆኖም እንደ አውሮፓውያን አቆጣጠር በ1991 ላይ የሶቪየት ህብረት መፍረስን ተከትሎ በርካታ የዋርሶ ስምምነትን የፈረሙ ሀገራት ድርጅቱን እየለቀቁ ኔቶን መቀላቀል ጀመሩ። በዚህ ሂደትም በአራት አባል ሀገራት የተነሳው የጦር ማህበሩ ዛሬ ላይ 30 አባል ሀገራት አሉት። እርግጥ በዛሬው የሀገሬ ትንታኔያችን ግማሽ ክፍለ ዘመን ስለቆየውና ገናናው የጦር ማህበር ልናወራችሁ አይደለም። ከዚያ ይልቅ ኔቶን ሞዴል አድርጎ ስለተነሳው አምሳለ ኔቶ የጦር ህብረት ትኩረታችን ሆኗል። አረብ ኔቶ ይባላል። የኢራን ፍራቻ፣ የኢራን የመስፋፋት ስጋት ሊያዋልደው ያለ ህብረት ነው። የአረቡ የጸደይ አብዮት ከፈነዳ በኋላ የሱኒ የእስልምና ቡድን በግጭት ሲታመስ፣ በግጭቱ ወቅት ኃይሏን አጠራቅማ ሰፊ የመስፋፋት ፕሮጀክትን የዘረጋችው ቴሄራን ሳውዲ አረቢያ ለምትመራው ክንፍ ስጋት አጭሯል። ይህንን ጉዳይ የበለጠ ያወሳሰበው ደግሞ የሱኒው ዓለም ከአብዮቱ በመለስ ባለው ጊዜ መከፋፈሉ ነው። የዋሃቢ አስተምሮ አራማጅ የሆነችው ሳውዲ ከሰለፍ የእስልምና sect አራማጅ ኳታር ጋር ተኳርፋለች። ቱርክ የሙስሊም ወንድማማቾች ዘብ የመሆኗ ጉዳይም ከግብፅ ጋር አቀያይሟታል። የቀድሞ የካይሮ አለቃ ሙርሲ ከአንካራ አቻቸው ኤርዶዋን ጋር የፈጠሩት ጥምረት ሙርሲን ፈንቅለው ለመጡት አልሲሲ የማይወጡት ምርቅ ሆኗል። ሆኖም ሀገራቱ እርስ በርስ ቢፋተጉም ኢራንን መሰረት ያደረገው ህብረት ለማቋቋም ግን ሩጫ ላይ ናቸው። ዩኤኢ፣ ባህሬን፣ ሱዳን፣ ሞሮኮ፣ ዮርዳኖስና ግብፅ ከዚህ ባለፈም ሳውዲ፣ ኦማን፣ ኳታርና ኩዌት በመስራች አባልነት ስማቸውን አጽፈዋል። ከጦር ህብረቱ ምስረታ ጀርባ ቴህራን የስበት ማዕከል ትሁን እንጂ የሱኒው ክፍለ ዓለም እየተመለከተው ያለው እየሳሳ የመጣ የአሜሪካ የድጋፍ እጆች የቀጠናውን ጉልበተኞች እጃቸውን እንዲያዝ አስገድዶታል። በተለይም አሜሪካ በቀጠናው ከዓመት ዓመት የሰላም ደህንነት ጠባቂ መሆኗ እያበቃ መሆኑ ደግሞ በእነዚህ ሀገራት የራሳቸውን የሆነ የደህንነት ህብረት ለመመስረትም ተገደዋል። ከዚህ ባለፈም በቀጠናው ሰላምን ለማረጋገጥ በኮቪድና በዩክሬን ጦርነት የተዳከመውን ኢኮኖሚ ለማንቃት ሀገራቱ በጋራ መቆምን ትልቅ አማራጭ አድርገው ወስደውታል። ሌሎች ጉዳዩን በእስራኤልና በፍልስጤም መካከል ሰላምን ለማስፈን የተቋቋመው የአብርሃም የሰላም ስምምነት ሰነድ ቅጥያ ተደርጎም ተወስዷል። እስራኤል የጦር ቃል ኪዳን ድርጅቱ አባል የመሆኗ ጉዳይ ደግሞ ነገሩ የዋዛ እንዳልሆነም አሳይቷል። በዘመነ ትራምፕ ከእስራኤል ጋር ሰላም ለማውረድ የተስማሙ ሀገራት ዛሬ የጦር ቃል ኪዳን ድርጅት መስራች ለመሆን ተቃርበዋል። እርግጥ የእስራኤል ከሱኒው ዓለም ጋር የመቀላቀሏ ምክንያት በብዙ ይነሳል።
አንድ፣ እየተዳከመ የመጣው አረብ ብሔርተኝነትና ፍልስጤምን በተመለከተ በሀገራቱ መካከል የተፈጠረ ልዩነት ቴልአቪቭን በስንጥቃቱ ገብታ ሽብልቅ እንድታኖር ረድቷታል። ሁለተኛው ደግሞ በእስራኤል የጦር መሳሪያ ቴክኖሎጂ የመሸሸግ ጉዳይ ትልቁ ምክንያት ነው። ዛሬ ለሳውዲም ሆነ ለኤምራቲዎች ከፍልስጤም ይልቅ በሶሪያ፣ በየመን፣ በኢራቅ የሰፋች ባህሬንና ሊባኖስን የምታማትር ቴህራንም ታስበረግገዋለች። እናም ከፍልስጤም የነጻነት ትግል ይልቅ ሲራገሙ ከኖሩት ጽዮናዊነት ጋር ጋብቻ ለመፈጸም ተገደዋል። በዚህም ከኢራን ጦር ጥቃት በእስራኤል የአየር ቴክኖሎጂ መሸሸግ የመረጡት ሀገራት ከቴልአቪቭ ጋር መተቃቀፍን መርጠዋል። ይህ ደግሞ በኢራን ጎራ ያለ እንደ ዋርሶ አይነት የጦር ድርጅት እንዳያዋልድም ተሰግቷል። ያውም ጠንካራ ተገዳዳሪ። ለምን በቀጠናው ያሉ ቪያቶችን በጋራ ሊያቆም ይችላል። ክፍፍሉ sect ን መሰረት አድርጎ የተቋቋመ መሆኑን ተከትሎ ሀገራቱ ቪያነትን የመሰባሰቢያ አጀንዳ አድርገው ማህበር ሊያቋቁሙም ይችላሉ። በዚህም የኢራቅ ሚሊሻ፣ የሊባኖስ ሂዝቦላ፣ ሶሪያ፣ የየመን ሀውቲ፣ የፍልስጤም ሐማስና ኢራን በጋራ ያቆማቸዋል። ይህ የጦር ማህበር ምስረታና ፉክክር ቀጠናውን የባሩድ አውድማ እንዳያደርገውም አስግቷል። ከዚህ ባለፈ ግን የአረብ ኔቶ ላይሳካ ላይቋቋም ይችላል የሚሉ ሀሳቦችም ከፍ ብለው እየተደመጡ ነው። ምክንያቱም ደግሞ በመካከለኛው ምስራቅ መሰል የጦር ህብረቶች ገፍተው አካል ከመሆን ይልቅ ሲፈርሱ ሲናዱ ታይቷልና ነው። ነገር ግን ስጋቶችን አልፎ ማህበሩ የሚቋቋም ከሆነ እየተናጠላለው መካከለኛው ምስራቅ ሌላ የቀውስ ምንጭ ይሆናል ተብሎም ተሰግቷል። መልካም ጊዜ፣ መልካም ቆይታ ለሁላችን።
በምዕራቡ ዓለም ጠንካራ የሆነው ቀጠናዊ ድርጅት የአውሮፓ ህብረት አባል የሆነችው የሃንጋሪ ጠቅላይ ሚኒስትር የሆኑት ቪክተር ኦርባን ህብረቱን የሚወርፍ ንግግር አሰምተዋል። የቭላዲሚር ፑቲንና የዶናልድ ትራምፕ ወዳጅ እንደሆኑ የሚነገርላቸው ጠቅላይ ሚኒስትሩ በአውሮፓ አህጉር አነጋጋሪው መሪ ሆነዋል። ህብረቱ ከሰላም ይልቅ ጦርነትን ምርጫው አድርጓል የሚለው ንግግራቸውም የበርካቶችን ቀልብ ስቧል። እሱ ባለው ጋሻው በተከታዩ የዓለም አቀፍ ትንታኔ ጥንቅሩ ጉዳዩን በስፋት ተመልክቶታል።
የአውሮፓ ህብረትን ለ6 ወራት በፕሬዝዳንትነት መምራት የሚያስችላቸውን ኃላፊነት የያዙት የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን ህብረቱ በተሳሳተ መንገድ እየተራመደ መሆኑን የሚገልጽ ንግግር አሰምተዋል። የአውሮፓ ህብረትና የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል የሆነችውን ሀገር በአጠቃላይ ለ18 ዓመታት እየመሩ የሚገኙት እኚህ ሰው ነገረ ስራቸው ሁሉ ከህብረቱ አባል ሀገራት መሪዎች የተለየ ሆኗል። ህብረቱ በሩሲያ ዩክሬን ጦርነት ላይ ካለው አቋም በተቃራኒ የቆሙት ኦርባን የዓለም ጠንካራው ቀጣናዊ ድርጅት የሚሰኘው የአውሮፓ ህብረት ጦርነትን ያስቀደመ አቋም ይዟል በሚል ተችተዋል። ህብረቱ ለሰላም ትልቅ ትኩረት ሊሰጥ ይገባል የሚሉት ጠቅላይ ሚኒስትሩ በዴሞክራቶች እየተመራች ያለችውን አሜሪካ ተልዕኮ ከማስፈጸም ፈቀቅ ያለና አህጉሩን ተጠቃሚ የሚያደርግ ውሳኔ ሊተላለፍ ይገባል ባይ ናቸው። ንግግሮቻቸውና የሚያካሂዷቸው እንቅስቃሴዎች በበርካታ የአህጉሩ መሪዎች የማይወደዱላቸው እኚህ ሰው ከአውሮፓ መሪዎች መካከል በበርካቶች ዘንድ ትልቅ ተሰሚነት ያለኝ መሪ እኔ ነኝ ሲሉም ይደመጣሉ።
Azt kell megállapítanom, elnök úr, hogy
ክቡር ፕሬዝዳንት፣ በጦርነት ላይ ያላችሁትን ሀገራት ማነጋገር የሚችሉ የአውሮፓ ሀገራት ቁጥር ተመናምኗል። እንደውም ሃንጋሪ ይህንን ማድረግ የምትችል ብቸኛዋ ሀገር ሆናለች ማለት እችላለሁ።
Egyetlen olyan ország Európában, aki mindenki.
ምንም እንኳን የአውሮፓ ህብረት ለዩክሬን የሚያደርገውን ድጋፍ እንደሚያጠናክር ቢያረጋግጥም ቪክቶር ኦርባን ሞስኮ ድረስ ዘልቀው ፕሬዚዳንት ቭላዲሚር ፑቲንን ስለ ሰላም አነጋግረዋል። አሜሪካና የአውሮፓ ህብረት የቻይናን ፖሊሲዎች በጥርጣሬ ዓይን የሚመለከቱ ቢሆንም የህግ ምሩቅ የሆኑት ኦርባን ቤጂንግ ድረስ ተጉዘው ከፕሬዚዳንት ሺ ጂንፒንግ ጋር ተወያይተዋል። ይህ ያልበቃቸው የ61 ዓመቱ መሪ በ2024 የአሜሪካ ምርጫ የዶናልድ ትራምፕ ደጋፊ መሆናቸውን ከመግለጽ ባለፈ አግኝተው አውርተዋቸዋል። ትራምፕ ጦርነትን የማይወዱና አሜሪካ ውስጥ ከታዩ ፕሬዝዳንቶች ሁሉ የተለዩ መሆናቸውንም ኦርባን ፈገግታ በተሞላበት መልኩ ገልጸዋል። እንደ አውሮፓውያን አቆጣጠር ከ1998 እስከ 2002 በነበረው ቀዳሚው የመሪነት ዘመናቸው ሀገራቸው ሃንጋሪን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባል ያደረጉት ኦርባን ከ8 ዓመታት የተቃዋሚነት ሚና መልስ በ2010 ዳግም ጠቅላይ ሚኒስትር መሆን ከቻሉ በኋላ ተጽዕኖአቸውን ከፍ ማድረግ ችለዋል። የሀገራቸውን ዜጎች ስነ ልቦና ተረድተው አራት ተከታታይ ምርጫዎችን ማሸነፍ የቻሉት የአውሮፓ አነጋጋሪው መሪ ከኔቶ ጥቅም ማግኘት ሲፈልጉ አውሮፓ ህብረትን፣ ከአውሮፓ ህብረት ጥቅም ማግኘት ሲፈልጉ ደግሞ ኔቶን በመጠቀም ዓላማቸውን እያሳኩ መሆናቸውም ይነገርላቸዋል።
ስዊድን የኔቶ አባል ለመሆን የምታደርገውን ሂደት ሲቃወሙም የአውሮፓ ህብረት የገንዘብ ድጋፍ እንዲያደርግላቸው እየገፉ ነው የሚሉ ተንታኞችም አሉ። የጠቅላይ ሚኒስትሩ ሰሞነኛ ንግግር ደግሞ የአውሮፓ ህብረት በምስራቁ ዓለም የበላይነቱን ይወሰድበታል የሚል ትንቢትን ያካተተ ሲሆን፣ በቀጣዮቹ አስርት ዓመታት ዓለምን መዘወር የሚያስችለው አቅም የእስያውያን ይሆናል ሲሉም ተደምጠዋል። የአውሮፓ ህብረትም መጪውን የአሜሪካ ምርጫ ታሳቢ በማድረግ አቋሙን ሊያስተካክል ይገባል የሚሉት ኦርባን፣ አስፈላጊ ማሻሻያዎች ሳይደረጉ ከቀሩ ግን የአህጉሩ ክስረት አጠያያቂ አይደለም ብለዋል። ሩሲያ ላይ በተጣሉ ማዕቀቦች አውሮፓ ተጎድቷል፣ ከጦርነት ይልቅ ሰላምን መደገፍ አማራጭ የሌለው ጉዳይ ነው የሚሉት እኚህ ሰው ይህንን ውትወታዬን አላቋርጥም የሚለውም ማጠቃለያቸው ሆኗል።
What I'm doing is just to fulfill my Christian duty.
ክርስቲያናዊ ግዴታዬን እየተወጣሁ ነው። ስልጣን ላይ ያለ ሰው መጥፎ ነገሮችን ለማስተካከል መስራት አለበት። ይሄ የግል አቋሜ ነው። በዚህም ሰላም ከጦርነት ይሻላል የሚለውን እምነቴን በሌሎች ላይ ለማስረጽ መጣሬን እቀጥላለሁ።
To contribute more to the peace and less to the war.
በአውሮፓ እያደገ የመጣው የቀኝ ዘመም አክራሪ ፓርቲዎች ተቀባይነት፣ በአሜሪካ ምርጫ ትልቅ ግምት ያገኙት የዶናልድ ትራምፕ ጉዳይ ሲጨመርበት ዓለም አዲስ ነገር ልትመለከት ትችላለች የሚለውም የተንታኞች ምልከታ ነው። ምንም እንኳን በሀገር ውስጥ ከሙስና ጋር የተያያዙና ሌሎች የተለያዩ ነቀፌታዎች ቢቀርቡባቸውም፣ ቪክቶር ኦርባን ግን እንዳሉትም ከአውሮፓ መሪዎች ዘንድ በተለያየ የአስተሳሰብ ጽንፍ ውስጥ ያሉ መሪዎችን በመቅረብና በማነጋገር ረገድ የሚስተካከላቸው የለም። የሰውየው አያያዝ ያላማረው የአውሮፓ ህብረትም ሃንጋሪ በመጪው ነሐሴ ወር የአውሮፓ ሚኒስትሮችን ታስተናግድበት የነበረውን ስብሰባ ወደ ብራሰልስ ያዞረ ሲሆን፣ የኦርባን መንግስትም ጉዳዩን የህፃናት ጨዋታ ብሎታል።
አሁን ደግሞ ወደ አጫጭር መረጃዎቻችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ የአጼ ፋሲል ቤተ መንግስት እድሳት እንደተጀመረለትና በጥሩ ደረጃ ላይ እንደሚገኝ አስታወቁ። ጠቅላይ ሚኒስትሩ ባስተላለፉት መረጃ የፋሲል ቤተ መንግስት ወደ ቀድሞ ክብሩ እንደሚመለስም ተናግረዋል። በጎንደር የሚገኘው የፋሲል ቤተ መንግስት ከታነጸ ከ400 ዓመታት በላይ ያስቆጠረ፣ እድሳት ከተደረገለትም በርካታ ዓመታት የተቆጠሩ በመሆኑ አደጋ ተጋርጦበት ቆይቷል። በአጼ ፋሲለደስ ዘመነ መንግስት የተገነባው ቤተ መንግስት በመካከለኛ የኢትዮጵያ ታሪክ የበርካታ ነገስታት መናገሻ እንደነበርም ይታወቃል። በተጠናቀቀው በጀት ዓመት በኤሌክትሪክ መሰረተ ልማት ስርቆት ከ64 ሚሊዮን ብር በላይ የሚገመት ጉዳት መድረሱን የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። አገልግሎቱ ለኢትዮጵያ ፕሬስ ድርጅት እንዳስታወቀው የኤሌክትሪክ መሰረተ ልማት ስርቆትና ተያያዥ ወንጀሎች ከዓመት ዓመት እየጨመሩ ይገኛሉ ብሏል። በሀገሪቱ በተለያዩ አካባቢዎች የሚፈጠረው የጸጥታ ችግር ለስርቆት ወንጀሉ ከዓመት ዓመት መበራከት ዋነኛ መንስኤ መሆኑም ነው የተገለጸው። በተጠናቀቀው የበጀት ዓመት የደረሰው ጉዳት ከ2015 የበጀት ዓመት ጋር ሲነጻጸርም ከፍተኛ ብልጫ እንዳለው ተጠቁሟል። በጋምቤላ ክልልና በአዲስ አበባ ከተማ አስተዳደር ያለው የኤችአይቪ ኤድስ ስርጭት አሁንም ከ3% በላይ መሆኑ ተነገረ። ይህ የተነገረው AHF የተሰኘ በኤችአይቪ ዙሪያ የሚሰራ ተቋም ድጋፍ የሚያደርግላቸው ከቫይረሱ ጋር የሚኖሩ ሰዎች ቁጥር 2 ሚሊዮን መድረሱን ተከትሎ ባዘጋጀው መድረክ ላይ ነው። በሀገር አቀፍ ደረጃ የስርጭት ምጣኔው ከ1% በታች ቢሆንም በሁለቱ አካባቢዎች ስርጭቱ ከፍተኛ መሆኑን ተነግሯል። በአሁኑ ሰዓት በኢትዮጵያ ከ600 ሺህ በላይ ከቫይረሱ ጋር የሚኖሩ ሰዎች መኖራቸውም የተነገረ ሲሆን በዓመት 11 ሺህ ያህል ሰዎች በቫይረሱ ሳቢያ ይሞታሉ ተብሏል። AHF ድጋፍ ከሚያደርግላቸው 2 ሚሊዮን ሰዎች ውስጥ ከ60 ሺህ በላይ የሚሆኑት በኢትዮጵያ ያሉ መሆናቸውም ተነግሯል። አሜሪካ በመጪው ዓመት በምታደርገው ፕሬዝዳንታዊ ምርጫ ሩሲያ ጣልቃ መግባት ትሻለች የሚለውን የአሜሪካ የደህንነት መስሪያ ቤት ውንጀላ ሩሲያ ውድቅ ማድረጓ ተሰምቷል። የአሜሪካ ደህንነት መስሪያ ቤት በውንጀላው ሩሲያ የአሜሪካውያንን ድምፅ ማስቀየር ያስችሉኛል ያለቻቸውን የስለላ ድርጅቶችን እንደቀጠረች አመላክቷል። ሆኖም ግን የክሬምሊን ቃል አቀባይ ድሚትሪ ፔስኮቭ የአሜሪካን ውንጀላ መሰረተ ቢስ ያሉ ሲሆን ምርጫው በደረሰ ጊዜ ሩሲያንና ፕሬዚዳንት ፑቲንን መፈረጅ የተለመደ መሆኑን ተናግረዋል ሲል ሮይተርስ ዘግቧል። ቬንዙዌላ ሰሞኑን ያደረገችውን ምርጫ ተከትሎ ፕሬዚዳንት ኒኮላስ ማዱሮ አሸናፊ የሚያደርጋቸውን ድምፅ እንዳገኙ ቢነገርም በደጋፊዎችና በተቃዋሚዎች መካከል ግጭት መፈጠሩ ተሰምቷል። ዋና ከተማዋ ካራካስን ጨምሮ በሌሎች የሀገሪቱ ክፍሎችም የተነሳውን ብጥብጥ ተከትሎ በየጎራው የተሰለፉ በተለይም የኒኮላስ ማዱሮ ተቃዋሚዎችን ፖሊስ በኃይል እየበተናቸው መሆኑ ተነግሯል። ማዱሮና መንግስታቸው ምርጫውን አጭበርብረዋል የሚሉ ሰልፈኞች ከስልጣን ይውረዱ ሲሉም ጠይቀዋል።
የአሜሪካ፣ ፔሩ እንዲሁም ኡራጓይ መንግስታት የማዱሮ የአሸናፊነት አዋጅ ተአማኒነት የሚጎድለው ነው ማለታቸውንም ሮይተርስ ዘግቧል። አብዛኛዎቹ ዘመናዊ ተሽከርካሪዎች አራቱም እግራቸው ላይ ፍሬን አላቸው። ይሁን እንጂ መኪናውን በማቆም ሂደት ውስጥ ከፍተኛውን ሚና የሚወጣው የፊት እግር ላይ ያለው ፍሬን መሆኑን ባለሙያዎች ያነሳሉ። ታዲያ ተሽከርካሪዎቻችንን እያሽከረከርን ባለንበት ሰዓት ድንገት ለአደጋ የሚያጋልጡ ሁኔታዎች ቢገጥሙን ወይም የፈለግንበት ስፍራ ደርሰን ተሽከርካሪዎቻችንን ለማቆም ስናስብ የሚገጥሙንንና ማድረግ ያሉብንን ነገሮች የአውቶሞቲቭ ባለሙያው እንዲህ ይነግረናል።
ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ መኪናችንን እያሽከረከርን ድንገት መንገድ ላይ ሰው አሊያም ሌላ መኪና ገብቶብን ወይም ደግሞ የጉዟችን መጨረሻ ላይ ደርሰን ለማቆም የፍሬን ፔዳሉን ስንረግጥ ፍሬን ለምን ላይዝልን ይችላል የሚለውን እንመልከት። ፍሬን በተለያዩ ምክንያቶች በትክክል አገልግሎቱን ላይሰጥ ይችላል። ከነዚህም ውስጥ የመጀመሪያው የፍሬን ዘይት መጉደል አሊያም የዘይት መስመሩ ላይ ክፍተት ኖሮ ፈሶ በሚያልቅበት ጊዜ ነው። ሁሉም በሚባል ደረጃ የቤት መኪኖች ፍሬናቸው በ hydraulic system ነው የሚሰራው። ይህም ማለት የፍሬን ፔዳላቸውና የፍሬን ዲስኩ የሚገናኘው በዘይት መስመር ነው። የፍሬን ፔዳሉን ስንረግጥ የዘይት መስመሩ ላይ የሚፈጠረው pressure የፍሬኑን ሸራ የፍሬን ዲስኩን ነክሶ እንዳይዝ ያደርገዋል። ሌላኛው ደግሞ የፍሬን ዲስኩ ሲበላሽ ነው። የፍሬን ዲስክ እንደ መሰንጠቅ፣ መጣመም አይነት አደጋዎች ሲደርስበት በአግባቡ አገልግሎት መስጠት አይችልም። ሌላኛው ደግሞ የፍሬን ሸራ ማለቅ በአግባቡ ተከታትለን መቀየርም ይኖርብናል። ሌላኛው ደግሞ የፍሬን ሸራና ዲስኩ መሀል ላይ በቂ ንክኪ ከሌላቸው ነው። ፍሬን ለመያዝ የፍሬን ሸራና የፍሬን ዲስክ ሰበቃ ወይም ፍትጊያ በመፍጠር ነው የሚሰሩት። በመሃላቸው በቂ ፍትጊያ ከሌለ ፍሬን ሊይዝልን አይችልም ማለት ነው። የመጨረሻው ደግሞ ABS ወይም anti-lock braking system sensor ኡ ብልሽት ሲያጋጥመው ነው። እነዚህን sensor ኦች የምታገኙት አዳዲስ መኪኖች ላይ ነው። ስለ ABS ጥቅም በቀጣይ በሰፊው የምናይ ይሆናል። አመሰግናለሁ።
አንዳንድ ሰዎች በተለያዩ ክሶች አላግባብ ግለሰቦችን ለመጉዳት ወይም ለመጥቀም ሲሉ ሐሰተኛ ወይም አስጠቂ ምስክርነቶችን ሲሰጡ ይስተዋላል። ሐሰተኛ ወይም አስጠቂ ምስክሮች በወንጀል ጉዳዮች ላይ ሰዎች ባልፈጸሙት ወንጀል እንዲቀጡ ወይም ወንጀል ፈጻሚዎች ከቅጣት እንዲያመልጡ እንደሚያደርጉም ይነገራል። በዚህ ጉዳይ ላይ ባልደረባችን ብሩክታዊት አስራት የሕግ ባለሙያዎችን አነጋግራለች።
አስጠቂ ምስክሮች የመጀመሪያ ያው አንድ ሰው ምስክር ሲሆን በፖሊስ ጣቢያ ቃሉን ይሰጣል። ለዛ ጉዳይ ላይ ላየው ነገር ለሰማው ነገር ምስክርነት በፖሊስ ጣቢያ ቃል ይሰጣል በወንጀል ጉዳዮች ላይ። ስለዚህ ይህ ሰው በኋላ ላይ ፍርድ ቤት ላይ ይጠራል። ፍርድ ቤት በሚቀርቡ ሰዓት ያንን ነገር በድለላ ሊሆን ይችላል፣ በሌላ በተለያዩ ጥቅሞች ሊሆን ይችላል፣ በመፍራት ሊሆን ይችላል። ቃላቸውን የሚቀይሩ ሰዎች አሉ፣ ቀድሞ ከሰጡት ቃል ማለት ነው። በዚህ እነዚህ አይነት ሰዎች ናቸው አስጠቂ ምስክሮች የሚባሉት።
አስጠቂ ምስክር የሚባለው በወንጀል case ላይ ነው። በወንጀል case ዋና ጥያቄ አለ። ዋና ጥያቄ በሚቀርብበት ሰዓት ዋናው ጥያቄው ላይ ምስክሩ ምንድን ነው ያየውን ነገር በቀጥታ ተገቢ የሆነ ፍሬ ነገር በቀጥታ ነው ማቅረብ ያለበት። አንዳንድ ምስክሩ ልክ በዚህ ሰዓት አቃቢ ሕጉ በዚህ የዳኝነት ስርዓት ላይ እየሄደ እያለ ምስክሩ ወዴት ያዘነብላል? ትክክለኛ ሊመሰክርበት የመጣውን ነገር ትቶ በጥቅሙና ፍላጎቱ ወደዛኛው አዘንብሎ ወደ ሐሰተኛው ምስክር ሊሄድ ይችላል።
በወንጀል ሕጋችን አንቀጽ 552 እስከ አንቀጽ 554 55 ድረስ በግልጽ በድንጋጌ አስቀምጧል። ግልጽ ድንጋጌ አስቀምጧል። ህብረተሰቡም እንዲማርበት የሚያስፈልገው ይሄ ህጉ በቀላል የሚያየው አይነት አይደለም።
በዘልማድ ዝም ብሎ አንድን ሰው ለመጥቀም እንደዚህ ብዬ መስክሬ መጣው፣ እንደዚህ ብዬ መስክሬ ወጣው የሚባል ነገር አለ። ሕጉ ግን በግልጽ ያስቀመጠው ሶስት አይነት ቅጣት ነው። አንደኛው ያንን ሰው ነፃ ካስወጣ አንድ ሰው በሐሰት መስክሮ ማለት ነው፣ ከቀላል እስራት እስከ 5 ዓመት ጽኑ እስራት ድረስ ሊቀጣ ይችላል፣ ኋላ ላይ ከታወቀበት። ሁለተኛ ደግሞ ያንን ሰው ጥፋተኛ አስብሎ በሱ ቃል ሳቢያ ጥፋተኛ ከተባለ ያ ሰው በተቀጣበት ልክ ጥፋተኛ ተብሎ ወደ ወህኒ ቤት ወይም ወደ ማረሚያ ቤት የወረደው ሰው በተቀጣው ልክ 10 ዓመትም ከተቀጣ ያ ሰው 15 ዓመት፣ 5ም ዓመት ከተቀጣ በዛ ሰው ልክ ሊቀጣ ይችላል ማለት ነው። ጉዳቱ ከባድ ነው ማለት በተለይ የሚመሰከርበት ሰው አንደኛ ፍትህ አይሰጥም፣ ሁለተኛ ደግሞ ወንጀል የሰራን ሰው እንዲያመልጥ ያስደርጋል። ያ ደግሞ እንደገና ሌላ ማህበራዊ ቀውስ ይፈጥራል። ከዛ ባሻገር ደግሞ ወንጀል የሰራ ሰው ደግሞ ወደ ውጭ እንዲወጣ ያደርጋል። ለዚህ አንድ ሰው ያለ ጥፋቱ ያን ነገር ሳይፈጽም ቅጣት ሊያስተናግድ ይችላል ማለት ነው። ለዚህ ውጤቱ እንደዚህ ነው ተብሎ የሚታይ አይደለም። በጣም ከባድ ነው።
እንደዚህ አይነት ነገሮች በበዙ ቁጥር ግለሰቡ መብትና ጥቅሙ ይነካል፣ ሞራሉ ይነካል፣ ስብዕናው ይነካል። ከእንደገና ማህበራዊና ኢኮኖሚያዊ እና ሰብአዊ መብቱ የመነካት ነገር ይኖራል። ከእንደገና በመንግስት ላይ የአለመረጋጋት ኢኮኖሚያዊና ማህበራዊ ሁኔታን ሊነካ ይችላል። ፍርድ ቤት አካባቢ ደግሞ ፍርድ ቤቱ ተአማኒ እንዳይሆን ያደርገዋል። ጉዳቱ ከምንድን ነው? ከግለሰብ አልፎ ወደ ማህበረሰቡ ይሄዳል።
ውሃ ለሰው ልጅ ሕልውና አስፈላጊ ቢሆንም ከተበከለ ደግሞ ቀንደኛ ጠላት ይሆናል። የዓለም ጤና ድርጅት መረጃ እንደሚያሳየው ከሆነ በንጹህ መጠጥ ውሃ አቅርቦት ችግር፣ በእጅና በአካባቢ ንጽህና ጉድለት በየዓመቱ 1 ሚሊዮን ዜጎች ሕይወታቸውን ያጣሉ። ከዚህም ውስጥ ከፍተኛውን ቁጥር የሚይዘው ከ5 ዓመት በታች ባሉ ሕጻናት ላይ የሚከሰት የተቅማጥ በሽታ ነው። የጤና ባለሙያው ከውሃ መበከል ጋር ተያይዞ ስለሚከሰቱ ውሃ ወለድ በሽታዎች የሚለን ይኖረዋል።
የውሃ ወለድ በሽታዎች በአማካይ 60% የሚሆነው የአዋቂን ሰውነት የያዘ፣ በሕይወት ለመኖር እጅግ አስፈላጊ የሆነ፣ ነገር ግን በተበከለ ጊዜ በሽታ አዝሎ ይጠቅመውና ለመደበኛ ተግባሩ ያግዘው የነበረውን ሰውነት ለሕመም ባስ ሲልም ለሞት ስለሚዳርገው ውሃና የውሃ ወለድ በሽታዎች ጥቂት መረጃዎች እናቀብላችኋለን። በላይ ባይሳሴ ነኝ። እንደ አውሮፓውያን አቆጣጠር በ2010 ዓ.ም የተካሄደው የተባበሩት መንግስታት ጠቅላላ ጉባኤ ውሃና ንጽህና አጠባበቅን ከሰብአዊ መብቶች ጎራ ይመድባቸዋል። እናም ማንኛውም ሰው በቂ፣ የማያቋርጥ፣ ደህንነቱ የተጠበቀ፣ አቅሙን ያገናዘበና ተቀባይነት ያለው ውሃ በአቅራቢያው ሊያገኝ ይገባል ሲልም ይደነግጋል። ከንጹህ የመጠጥ ውሃ አቅርቦት ችግር፣ የእጅና የአካባቢ ንጽህና ጉድለት ምክንያት በየዓመቱ ወደ 1 ሚሊዮን ገደማ ሰዎች እንደሚሞቱ የዓለም አቀፉ የጤና ድርጅት ይገልጻል። ከነዚህ ሞቶች መካከል የ395 ሺህ ከ5 ዓመት በታች ያሉ ህጻናት ሞቶች ምክንያት ተቅማጥ ነው። ንጽህናው ያልተጠበቀና በስርዓቱ ያልተያዘ ውሃ መከላከል ስንችል ከሚከሰቱ የተለያየ ተላላፊ በሽታዎች ጋር ቀጥተኛ ቁርኝት አለው። በዛሬው መርሃ ግብራችን ከነዚህ ውሃ ወለድ በሽታዎች መካከል ስለ አምስቱ ጥቂት እንነግራችኋለን። ታይፎይድ በየዓመቱ ከ20 ሚሊዮን በላይ በሆኑ ሰዎች ላይ የሚከሰተውና በተበከለ ምግብ፣ ደህንነቱ ባልተረጋገጠ ውሃ፣ በንጽህና ጉድለት የሚተላለፍና ከፍተኛ የመተላለፍ ዕድል ያለው ውሃ ወለድ በሽታ ነው። ታይፎይድ ከምልክቶቹ መካከል እየጨመረ የሚሄድ ትኩሳት፣ የጡንቻ መዛል ወይም ህመም፣ ከፍተኛ ድካም፣ ላብ፣ ተቅማጥ አሊያም ሆድ ድርቀት ይጠቀሳሉ። ኮሌራ ድህነት፣ አፋጣኝ የሰብአዊ እርዳታ በሚያስፈልጋቸውና ከፍተኛ የንጽህና ጉድለት በሚስተዋልባቸው አካባቢዎች በስፋት የሚገኝ ሲሆን በተበከለ ውሃ በቀላሉ የሚተላለፍና ከፍተኛ የሆነ የፈሳሽ እጥረት እንዲሁም ተቅማጥ የሚያስከትል በሽታ ነው። የእጅ ንጽህና በመጠበቅ፣ የበሰሉ ምግቦችን እንዲሁም ንጽህናው የተጠበቀ ውሃ ብቻ በመጠቀም ልንከላከለው እንችላለን። ጂያርዲያ በተበከለ ውሃ የሚተላለፍ ሲሆን በሽታ አምጪ ተህዋሱ አብዛኛውን ጊዜ በኩሬዎችና ጅረቶች ውስጥ ይገኛል። አንዳንዴም በከተሞች የውሃ አገልግሎቶች እንዲሁም በመዋኛ ገንዳዎች ውስጥ ሊኖር ይችላል። የሆድ ህመም፣ ቁርጠት፣ ሆድ መንፋት፣ ተቅማጥ፣ ማስመለስ፣ ማቅለሽለሽ እንዲሁም ክብደት መቀነስ ምልክቶቹ ናቸው። Dysentery ወይንም ደም የተቀላቀለ ተቅማጥ በንጽህና ጉድለት የሚከሰት ሲሆን በበሽታው የተጠቁ ሰዎች በፍጥነት በቂ ፈሳሽ ማግኘት ይኖርባቸዋል። ይህ በሽታ በዋናነት በንጽህና ጉድለት የሚተላለፍ ሲሆን ከተህዋስ በተጨማሪ ከተበከለ አይነ ምድር ጋር የሚኖር ንክኪ በቀላሉ ያዛምተዋል።
ሄፓታይተስ ኤ የጉበት ኢንፌክሽን ሲሆን የተበከለ ምግብ አሊያም ውሃ በመውሰድ እንዲሁም በበሽታው ከተጠቃ ሰው ጋር በሚኖር ንክኪ አማካኝነት በቀላሉ ይተላለፋል። በሽታውን ለመከላከልም ክትባት መውሰድ፣ የበሰሉ ምግቦችን በትኩስነታቸው መመገብ እንዲሁም ንጽህናን መጠበቅ ይመከራል። ለአብነት እነዚህን አነሳን እንጂ በርካታ ውሃ ወለድ በሽታዎች እንደ ኢትዮጵያ ባሉ በማደግ ላይ ባሉ አገራት ላይ ይስተዋላል። የውሃ ወለድ በሽታዎች በአብዛኛውን ጊዜ የሚከሰቱት ለመጠጥ አሊያም ለምግብ ዝግጅት የምንጠቀመው ውሃ ንጽህናውን ያልተጠበቀና በበሽታ አምጪ ተህዋሲያን የተበከለ እንደሆነ ነው። ብዙ ውሃ ወለድ በሽታዎች ከምንጠጣው ውሃ በተጨማሪ በምግብ፣ ከእንስሳት አሊያም ከአካባቢያችን ጋር በሚኖረን መስተጋብር እንዲሁም ከሰው ወደ ሰው ይተላለፋሉ። ታዲያ የሁሉም መከላከያና መቆጣጠሪያ መንገዳቸው ተመሳሳይ ነው። የግልና የአካባቢ ንጽህናን መጠበቅ፣ ንጽህናው የተጠበቀ ውሃን መጠቀም። ውድ ተመልካቾቻችን፣ ንጽህናው ያልተጠበቀ ውሃ በአቅራቢያው ሲያገኙ ውሃን በማፍላት አሊያም በጤና ባለሙያዎች የሚመከሩ ውሃን ከብክለት መከላከያ መንገዶችን በመጠቀም፣ የግልና የአካባቢ ንጽህናን በመጠበቅ፣ መጸዳጃ ቤትን በአግባቡና ሁሌም በመጠቀም ከውሃ ወለድ በሽታዎች ራስዎን፣ ቤተሰቦን እንዲሁም ማህበረሰቡን ይጠብቁ።
ናፍቆትን በደብዳቤ መግለጽ በስልክ አሊያም በሌሎች ዘመን አመጣሽ መገናኛዎች ከመግለጽ በብዙ እጥፍ ኃይል እንዳለው የሚናገሩ ሰዎች ቁጥር ቀላል የሚባል አይደለም። ፖስታ ታሪክን ወደ ኋላ ለማየት ከትዝታ ዘፈኖች እኩል ያስጉዛል። ከወደ ህንድ 200 ዓመታትን ያስቆጠረና የሰዎችን ትዝታ ዛሬም ድረስ እንደነበረ ያቆየ በባህር ላይ የተገነባ ፖስታ ቤት በዩኔስኮ ተመዝግቧል። ማህሌት አማረ እንደሚከተለው ታስቃኘናለች።
አገልግሎት ሰጪ ተቋማትን በየብስ ላይ እንጂ በውሃ ላይ መገንባት የተለመደ አይደለም። ህንድ የዛሬ 200 ዓመት በውሃ ላይ የገነባችው ትልቅ ተቋም ዛሬም ድረስ ስሙ ይነሳል። ይህን ተቋምም ዛሬ ልናስተዋውቃችሁ ወደናል። እንዳሁኑ ቴክኖሎጂ ባልነበረበት ዘመን ፖስታ ቤት ትልቅ ድልድይ ነው። የሀገራችን አርቲስቶችም ስለ ፖስታ ቤት ውለታ እንዲህ ሲሉ አዚመውለታል።
ትዝታ በፖስታ ልኬልሃለሁ፣ መልሱም በቶሎ እጠብቃለሁ።
በህንድ ካሽሚር 200 ዓመታትን ያስቆጠረው ፖስታ ቤት አሁንም ድረስ ናፍቆትን ባዘሉ ቃላት የተከተቡ ደብዳቤዎችን እንዲሁም የመንግስታትን መልእክት ከወዲያ ወዲህ እያደረሱ ይገኛሉ። ይህ ፖስታ ቤት በየብስ ላይ የሚገኙ ፖስታ ቤቶች የሚሰጡትን አገልግሎት አንዱንም ሳያጓድል ይሰጣል። ታዲያ ይህን ፖስታ ቤት የተመለከተው ዩኔስኮ በታሪካዊነቱና በውሃ ላይ የተገነባ ብቸኛው ፖስታ ቤት በመሆኑ በክብር መዝገቡ ላይ አስፍሮታል። ምንም እንኳን ፖስታ ቤቱ 2 ክፍለ ዘመናትን ቢሻገርም አሁንም እንደ ከዚህ ቀደሙ የተቋቋመበትን ዓላማ እያሳካ ይገኛል። በውሃ ዳር አካባቢ የሚገኙ የማህበረሰብ ክፍሎችንም ሳይታክቱ የሚያገለግሉም ሰራተኞች አሉት። አሁን ላይ የዘመኑት ከባህር ማዶ ተሻግረው በርካታ ቦታዎችንም መድረስ የቻሉት እንደ DHL ያሉ ዘመናዊና ቀልጣፋ የፖስታ አገልግሎት ሰጪዎችንም ይሄን ፖስታ ቤት ማስናቅ እንዳልቻሉ ይነገራል። ከጊዜ ወደ ጊዜ ዘመን ሲዘምን የፖስታ ቤት አገልግሎት ስራ መቀዛቀዝ ቢያሳይም የካሽሚሩ ፖስታ ቤት ግን ስራ አልፈታም። በየቀኑ ወደ ፖስታ ቤቱ በሚያመሩ ደንበኞቹም ይጨናነቃል። የፖስታ ቤቱ ሰራተኞችም ደንበኞቻቸው የሚልኳቸውን ደብዳቤዎች በማድረስ ተጠምደው ይውላሉ። ፖስታ ቤቱ በታታሪ ሰራተኞቹ ጥረት እንዲሁም ከጎብኚዎች በሚያገኘው ገቢም ራሱን ያስተዳድራል። በስፍራው በእንግድነት የሚመጡ ሰዎችም ይህን ፖስታ ቤት ሳይጎበኙት አያልፉም። እርጅና ሳያጠላበት ውበቱ ሳይደበዝዝ መቆየቱ በራሱ ብዙዎችን ያስገርማል። ፖስታ ቤቱ ደስታን የሚያላብሰው በአንጋፋነቱ ተደምመው ለሚመጡ ጎብኚዎችን ብቻ ሳይሆን ለሰራተኞቹም ጭምር ነው እንጂ። ሰራተኞቹ ከተፈጥሮ ጋር አብረው በመዋላቸው እጅጉን ደስተኛ መሆናቸውንም ይናገራሉ። ይሄው 2 ክፍለ ዘመናትን የተሻገረው ፖስታ ቤትም በፈረንጆቹ 2014 በተከሰተ ማዕበል ስራ እስከ ማቆምም ደርሶ ነበር። ነገር ግን የፖስታ ቤቱን ታሪካዊነት ጠብቆ ለማቆየት በተደረገ የመንግስትና የማህበረሰቡ ተሳትፎ እንደገና ታድሶ ስራ እንዲጀምር ተደርጓል። ዘመን ጠገብ የሆኑ ታሪካዊ ቅርሶችንና አገልግሎት ሰጪ ተቋማትን ጠብቆ ማቆየት ለማህበረሰብ ብቻ ሳይሆን የሀገርንም እሴት ለመጠበቅ ትልቅ ፋይዳ እንዳለው የካሽሚሩ ፖስታ ቤት ማሳያ ነው።